በጣም አዋጭ ነው የ decor ስራ። እስካሁን ያቃጠልኳቸው ጊዜዎች እንደውም በጣም ያናድደኛል።
በጣም ብዙ ለውጥ ነው። ከሌሎች decor ቤቶች አንጻር ሲታይ የኔ እንዳልኩሽ ስንጀምር ምንም ነበረ፣ ምንም ማለት ነው። እና ትሰራለችም ያለ ሰው አልነበረም አካባቢው ላይ ማለት ነው። ቢያንስ አጠቃላይ ያለን እቃ እስከ 1.2 ሚሊዮን ብር ይገመታል።
እዚህ ደረጃ ለመድረስ ግን በጣም ብዙ ዋጋ ከፍላበታለች።
ሰሚራ ሀሰን እባላለሁ። የ decor ባለሙያ ነኝ። የኖቫ ዲኮር መስራችና ባለቤት ነኝ። የተለያዩ ንግዶች ሞክሬያለሁ። በጣም ብዙ አይነት ስራዎች ውስጥ ገብቼ ወጥቻለሁ። ስራው ላይ ጥሩ የሚባል ነገር አሳያለሁ፣ ግን ፈልጌውና ወድጄው ስለማልሰራው አልቆይበትም። ግን decor ከተማርኩኝ በኋላ በቃ ወዲያው ነው የወሰንኩት። በጣም ወድጄው በቃ እዚህ ሙያ ላይ እንደምቆይ እርግጠኛ ነበር። የሰለጠንኩት ለአንድ ወር ነው። Decor አብረውኝ የተማሩ ሴቶች ጋር ደውዬ ተገናኘን። እንደዚህ እንደዚህ ማስተማሪያ ብንከፍት አልኳቸው። በሀሳቡ ሁለቱ ተስማሙ፣ አንዱ አልተስማማችም። ስለዚህ ለሶስት ሆነን ነው ኖቫ ማሰልጠኛው የተከፈተው። ሱቁን ደግሞ ለብቻ የከፈትኩ። ግን ሲከፈት የተከፈተበት ብር በጣም ነው የሚያስቀው። ለ decor ስራ ማይሆን ማለት ነው። በ140 ሺህ ብር ካፒታል ነው የተከፈተው። 140 ሺህ ብር ማለት ለ decor ስራ ምንም ነው። በቃ በጣም ትንሽ ብር ነው ለ decor ስራ 140 ሺህ ብር። እና ሱቅ ከፈትኩኝ፣ የ110 ሺህ ብር ብረት ነው የገዛሁት። አዘዝኩኝና ለ decor የሚሆን ብረቶች በ110 ሺህ ብር። ግን ይሄ ሲሆን እዛ አካባቢ ላይ decor ቤቶች ሶስት አራት ነበሩ እና በጣም ነበር የሚያስቀው የኔ ሱቅ ማለት ነው። በጣም ምንም እቃ የለም ምናምን እና ግን እንዳልኩሽ በጣም passion ኑ አለኝ። የከፈትኩት ደግሞ በጣም ትልቅ decor ቤት ፊት ለፊት ነው። በጣም ብዙ ለውጥ ነው። ከሌሎች decor ቤቶች አንጻር ሲታይ የኔ እንዳልኩሽ ስንጀምር ምንም ነበረ፣ ምንም ማለት ነው። እና ትሰራለችም ያለ ሰው አልነበረም አካባቢው ላይ ማለት ነው። ሱቁን ስከፍት በጣም ብዙ ሰው አግዞኛል። በዋነኝነት አንድ ጓደኛ አለችኝ ሙና የምትባል፣ እሷ አግዛኝ ነው ሱቁን የከፈትኩት። ከዛ በኋላ ደግሞ ማሰልጠኛው ተከፈተ። ለሶስት ሆነን ነው ማሰልጠኛውን እንዳልኩሽ የከፈትነው። ከሁለት ዙር በላይ ግን አብረን መቆየት አልቻለም። ብዙም እኩል በ passion መስራት ስላልቻለን ልንለያይ ችለናል። በጣም በርካታ challenge ኦችን አሳልፌያለሁ። እንዳልኩሽ ከ140 ሺህ ብር ከመክፈት ጀምሮ እሱ ትልቅ challenge ነው፣ ስለማይከፈት ማለት ነው። ኦንላይን ከሆነ normal ላይ የተወሰኑ እቃዎችን ገዝተሽ ትሰሪያለሽ። ሱቅ ተከራይተሽ ግን በ140 ሺህ ብር ካፒታል መነሳት እሱ አንድ challenge ነበር። ስሰራ ቶሎ ወደ ስራው እንዳልገባ በጣም አግዶኛል ማለት ነው። ስራውን እያወቅኩት ማድረግ ያለብኝ ነገር እንዳለ ግን ፋይናንስ ስላልነበረኝ እሱ ይዞኝ ነበረ። እሱን ካለፈ በኋላ ደግሞ ሴት በመሆንሽ ብቻ አንዳንድ ቤት ላይ የሚደርሱብሽ ነገሮች አሉ። ምንድነው ያን ነገር በብቃት ሰርተሽ የምትወጪው አይመስላቸውም እና የንቀት ነገር የሚያሳይሽ ሰው አለ። ከዛ ሰርተሽ ከጨረሹ በኋላ ግን ያው እንደተሳሳተ ማሳያችንም ስራችን ነው። ከዛ ግን ኖቫ እየታወቀ ሲመጣ ሱቁንም አጠቃልዬ ኖቫ አልኩት ማለት ነው። ሱቅ ላይ በዋነኝነት የምንሰራው እቃ እናከራያለን። የተለያዩ ለ decor ስራ የሚሆኑ material ኦች ሙሉ ለሙሉ አለን። እሱን እናከራያለን። በተጨማሪ ሰዎች መጥተው የሚያናግሩን እዛ ሱቅ ላይ ነው decor እንድንሰራላቸው። ስጀምር ብቻዬን ነበርኩኝ። ስንሰራ በዛ ሰዓት የእጅ 1000 ብር ተከፍሎ ነበር የምንሰራ። እቃውን ተከራዩ እላቸዋለሁ። የእቃውን ሂሳብ ደምርላቸውና የእጅ 1000 ብር ብቻ ክፈሉ እላቸው ነበር። ምንድነው አንደኛ ልምድ እንዲሆነኝ፣ ሁለተኛ ነገር ደግሞ ሰው መያዝ መቻል አለብኝ እና እንደዛ አድርጌ ነበር እየወጣን ምንሰራው። አሁን ላይ ግን በርካታ ሰራተኞች አሉኝ። ከ14 የሚጠጉ ሰራተኞች አሉ። በቋሚነት ባይሆንም ስራ ስንወጣ ግን ይዣቸው መውጣው እስከ 14 የሚሆኑ ሰራተኞች አሉ።
ስሜ ሳሊያ ተፈራ እባላለሁ። እዚህ ተቋም ላይ የስራ ድርሻዬ ተማሪዎችን ማስተማር ነው። የሰለጠንኩት እዚሁ ኖቫ ዲኮር ነው።
በዚህ ተቋም ላይ እኔ digital marketing ነው የምሰራው በኖቫ ውስጥ። ያው ከገባው ደግሞ 5 ወር ምናምን እየሆነኝ ነው።
ትልቁ ልዩነት ደግሞ ኖቫ ዲኮር ጋር ምንድን ነው፣ ልክ ስራዎች ሲደራረቡብን ቅድሚያ የምንሰጠው ለተማሪዎቻችን ነው። ለተማሪዎቻችን እናሳልፍና ስራውን እነሱ ናቸው የሚሰሩት ማለት ነው።
ኖቫ ለእኔ ብዙ ነገሮችን ፈጥሮልኛል። ጠንካራ እንደሆነ አድርጎኛል። መስራት እንደሚቻል ብዙ የስራ እድልን ፈጥሮልኛል። እኔ ብቻ አይደለም እዛ ተምሬ የተቀጠርኩት፣ ሁሉም እኛ ጋር የሚሰሩት እዚሁ ተምረው የተቀጠሩ ናቸው። ያው ከውጭም አሉ፣ ግን ሁላችንም እዚህ የምናስተምረውም ውጭም ወጥተን የምንሰራውም እዚሁ ተምረን ነው እዚሁ የተቀጠርነው።
ስሜ ናኦል መስፍን ይባላል እና እዚህ የመጣሁትኝ ከቲክቶክ ላይ አይቼ ነው ፕሮግራሙን እና አሁን ከዩኒቨርሲቲ graduate አድርጌ ነው፣ ሐምሌ ላይ ነው graduate ያደረግኩትኝ እና ስራ እስከሚገኝ ድረስ ምናምን ነገር ቁጭ ማለት አልፈለግኩም፣ ማፈላለግም አልፈለግኩም። እናም ቁጭ ብሎ የሆነ ተቀጥሮ የመስራትም እንትን የለኝም እና ቢዝነስ ውስጥ መግባት ስለምፈልግ ከዛ ደግሞ እንደ አጋጣሚ ቲክቶክ social media ስመለከት ኖቫ ዲኮሮችን አየው እና ደግሞ እንትኑም like price ኡም ደግሞ ተመጣጣኝ ነው እና ወደዚህ የመጣሁት ቲክቶክ ላይ አይቼ ነው ማለት ነው።
በህይወቴ ላይ በጣም ትልቅ ለውጥ ነው ያመጣልኝ። በቃ እኔ መስራት እንድችል እኔ እንጃ ቃላት የለኝም። ኖቫ ለእኔ ህይወቴን ነው የቀየረልኝ።
ፊኛዎች አሉ። የፊኛ decor እንማራለን። የአበባ decor አለ፣ በባህላዊም አለ፣ የቤት ውስጥም outdoor ም ከሆነ indoor ም የተለያዩ decor ኦችን ስልጠና እየወሰድን ነው እና እንደምታዩት ደግሞ እዚህ ጋርም ሰርተን የሆነ መጀመሪያ ሳስበው እና decor ልክ እዚህ መተን ስንሰራው በጣም የተለያየ ነው። በጣም ቀላል አድርገው ነው የሚያሰሩን። ሁሉም material አላቸው። የምናያቸውን decor ኦች በቀላሉ እየሰራን እየተማርን እንገኛለን። በጣም ደስ ይላል። የሆነ excited ሆኜ የምመጣበት ቦታ ቢኖር እዚህ ነው። ምክንያቱም like ሁሉ ነገር theory ም አስቤ ነበረ ብዙ ነገር ልክ እንደመጣን የመጀመሪያ ቀን ቀጥታ ወደ ስራ ነው የገባነው እና መጀመሪያ ቀን ነው፣ ተማሪ ነን፣ ራሳችን ነው የሰራነው። በራሳችን ስራ ራሳችን ተደመን ነው የምንሄደው እና በጣም ደስ ይላል። የምንሰራቸው ስራዎች የተለያዩ ፊኛዎችን በተለያዩ ነገሮች እንሰራለን። Even እኔ አሁን እየተማርኩኝ እዚህ like ውጭም ስራ እየሰራው ምናምን ያለሁት።
አርቲስት መዓዛ ኃይሉ እባላለሁኝ። የኖቫ ዲኮር ተማሪ ነበርኩኝ። አሁን ደግሞ ሙሉ እቃ ገዝቼ ወደ ራሴ ስራ ገብቻለሁኝ።
ወር አልሞላኝም፣ still ግን እየሰራው ነው ውጭ ላይ።
Decor የማይሰራበት ነገር የለም። በጣም ለሁሉ ነገር ነው የሚሰራውና አንዳንዱ ይሄ ፕሮግራም አለ እንዴ ብዬ ራሴ እጠይቃለሁ። የማይሰራ ነገር የለም። እንደ season ኡ ነው። የ graduation ወቅት ሲሆን graduation ነው ሙሉ ለሙሉ፣ ሰርግ ራሱ አይኖርም። ሙሉ ለሙሉ የ graduation ይሆናል። የሰርግ ወቅት ላይ ደግሞ የሰርግ ብቻ ነው። በመሀል በመሀል ግን ሁሌ የምንሰራው ልደት ነው። ሁል ጊዜ በየሳምንቱ የልደት ስራዎች ይመጣሉ። ያው የልደት ስራ ሁሌም እንሰራለን።
ያው በአንድ ሙያ ብቻ እንትን ማለቱ እኔ አላምነውም። አርቲስት ነኝ፣ ከልጅነት እስከ እውቀት በሱ ነው ያለፍኩት። የሰለጠንኩት ለአንድ ወር ጊዜ ነው። ግን የነበረኝ ቆይታ በጣም በቃ የቤተሰብ ያህል ነው እና ስልጠናው ለአንድ ወር ኮርስ ነው። ከዛ በላይ በቃ ልክ እንደ family ልነግርሽ አልችልም። እስካሁን ድረስ እንገናኛለን፣ አብረን እንሰራለን። አልወጣሁም ከዚህ ቤት ማለት ይቻላል። መጀመሪያዎቹን ስራዎች ትላልቅ ስራ ሲመጡ ቀጥታ ከኖቫ ዲኮር ነው ሄጄ የወሰድኩት እቃ ማለት ነው። ምንም የፈራሁት ምንም እንትን ያልኩት ነገር የለም። እሷን ይዤ ምንም የምፈራው ነገር የለም። አሁን ላይ በጣም በአጭር ጊዜ ውስጥ በጣም ታዋቂ decor ቤት አለኝ የራሴ በራሴ ስም እንትን ያልኩት በጣም ብዙ ስራዎችን ሰርቻለሁኝ።
ሀገር አቀፍ የሆነ አንድ ስራ ሰርተናል። ለአይኢ Network Solution ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ይመርቁት ነበረ። ICT Park ን I think ካልተሳሳትኩኝ ማለት ነው። ጎሮ ያለውን ICT Park እሳቸው ጠቅላይ ሚኒስትራችን ይመርቁት ነበረ። እዛ ላይ አበቦች ምናምን እንድናስቀምጥ ተነግሮን ከመዓዛ ጋር በመዓዛ በኩል ነው ያገኘሁት ይሄን እድል። ከእሷ ጋር ሂደን አብረን ሰርተናል።
በጣም አዋጭ ነው የ decor ስራ። እስካሁን ያቃጠልኳቸው ጊዜዎች እንደውም በጣም ያናድደኛል። በቃ ምን ነው ያው እግዚአብሔር ለሁሉ ነገር ቀን አለው፣ ለሁሉ ነገርሽ ማለት ነው። እና ያ ቀን ለእኔ ሆነ እንጂ እስከዛሬ ያለፍኩት ምን ነው ቀደም ብዬ በተማርኩ ኖሮ ባወቅኩ ኖሮ ነበር ያልኩት።
Decor ስራ ምንም ጥርጥር የለው በጣም አዋጭ ነው። በጣም ማለት ነው። ምንድን ነው የምናደርገው? መጀመሪያ system ኡ ማወቅ ነው ከኛ የሚጠበቅብን። System ኡን ካወቅን ወደ ስራው የምንገባበት system ካለ ከዛ በኋላ ምንም ጥርጥር የለውም። በተለይ ካፒታል ኖሮት ለሚሰራ ሰው በጣም አዋጭ ነው። ግን ከዜሮም ደግሞ ጀምሮ ሰው መስራት ይችላል። በቀብድ ብር እቃ ተከራይተው መስራት ይችላሉ። ይሄን ሰው መረዳት መቻል አለበት እና ወደ ስራው ግን ከተገባ በኋላ በጣም ትርፋማ ነው ስራው።
በዜሮ ካፒታል መስራት ይቻላል፣ እየሰራውም ስለሆነ ማለት ነው። እቃዎችን መከራየት እንችላለን። ፊኛ ለመግዛት 300 እና 400 ብር አናጣም፣ obvious ነው። በሱ ትንንሽ ስራዎችን ትልቅ ስራ ከትልቅ ስራ ግዴታ መጀመር አይጠበቅብንም። የተለያዩ ልደቶችን፣ ክርስትናዎችን በትንንሽ የሚሰሩትን ስራዎች እየሰራን ከዛ ደግሞ ከሱ በምናገኘው ነገር እቃዎችን ማሟላት እንችላለን። እንደዛ አድርግ የመስራት ሀሳብ ነው ያለኝ።
የአንድ ወር ስልጠና ነው የምንሰጠው። የአንድ ወር ብቻ ሳይሆን የ15 ቀን ስልጠናም አለን። የአንድ ወሩም የ15 ቀኑም የቅዳሜና እሁድ ስልጠናውም እኩል ሰዓት ነው የሚሰለጥኑት። እኩል ሰዓት ስለሆነ በወር ጠቅላላ የሚከፍሉት 15,000 ብር ነው። ሙሉ ለሙሉ material በራሳችን ነው። ሙሉ ለሙሉ በተግባር ነው ስልጠናው የሚሰጠው።
ስሜ ሄለን መሐመድ ይባላል። የመጣሁት ከሀረር ከተማ ነው። አሁን አበባ ስራ አለን። አበባ መስራት እንችላለን። በተለይ አሁን በሀረር ከተማ በጣም ለኒካ አበባን ይጠቀማሉ ብዙ ማለት ነው። ከዛ ፊኛም እንማራለን፣ ባህላዊም እንማራለን፣ ሁሉንም እንማራለን።
ከሰለጠኑ በኋላ ምንድነው እንደ advantage እኛ ጋር እቃ መጥተው ሲከራዩ discount እናደርግላቸዋለን። 25% discount አለው ለሌላ ሰው ከምንሰጠው ውጪ። አንድ እቃ 1000 ብር የሚከራይ ከሆነ ለተማሪዎቻችን እስከ 750 ብር ቅናሽ አድርገን ነው የምናከራያቸው ማለት ነው። ይሄ እንደ advantage ነው ለነሱ፣ ወደ ስራውም እንዲገቡ ማበረታቻ ነው። አንዳንድ እቃዎች ደግሞ በነፃ ሰርተው እንዲመልሱ፣ ለምሳሌ የመጀመሪያ ስራቸው የፊኛ ስራ ከሆነ ፊኛ መንፊያ አናከራያቸውም፣ እንሰጣቸዋለን። ሰርተውበት ይመልሱልናል ማለት ነው። የዚህ ዙር ተማሪዎች 9ኛ ዙር ተማሪዎቻችን ናቸው። በአጠቃላይ ከ150 በላይ ተማሪዎችን አሰልጥነናል።
ቀጥታ ከሷ ወሰድኩኝ። ያን ሰርቼ አንድ ነገር ስገዛ፣ ያን ሰርቼ አንድ ነገር ስገዛ በአንድ ጊዜ አደኩኝ ማለት ነው። እና ሙሉ የራሴ እቃ አለኝ። ዳራሽ ሆነ ምንም በቃ ምንም አይነት decor ቢመጣ አልችልም የሚባል ነገር የለም። ሁሉን ነገር እችላለሁ በብቃት ስላስተማረችኝ ማለት ነው።
ወደፊት በጣም ትልቅ decor እንደምሰራ፣ እንደሷ ደግሞ ማሰልጠኛ እንደምከፍት ተስፋ አደርጋለሁ። ደግሞ አላሳፍርሽምም ብያታለሁ።
እኛ ጋር በብዙ event ተቋሞች ወይ decor ቤቶች ይደውሉልናል ሰራተኛ ካላችሁ ብለው ማለት ነው። ስለዚህ እኛ ጋር ሲሰለጥኑ አንደኛውና ዋነኛው የሚጠቀሙት ነገር ተቀጥረው መስራት የሚፈልጉ ተማሪዎቻችንን 50% የሚሆኑ ተማሪዎች ተቀጥረው ስራ ጀምረዋል። አጫጭር ስልጠናዎች አሁን እኛ ሀገር ላይ በጣም እየተለመዱ ነው። የአጭር ጊዜ ስልጠና የአንድ ወር የሁለት ወር ስልጠና ወስደው ቶሎ ወደ ስራ የሚገባበት ሁኔታ በጣም አሁን የተለመደ ሆኗል። ከዛ ውስጥ ደግሞ አንዱ decor ስልጠና ነው ማለት ነው። ስለዚህ ወደ ስልጠናው ከገቡ እንዳልኩሽ እኛ 50% የስራ እድል ስለምናመቻች ተጠቃሚ ይሆናሉ። 16 ዓመት ጀምሮ ነው የምንቀበለው። ያው ትንሽ ብረት ምናምን ስለሚበዛ ከ16 ዓመት ጀምሮ እንቀበላለን። ከተለያየ ሀገራት መጥተው ሰልጥነው የሄዱ አሉ። ከአሜሪካ መጥታ የሰለጠነች ተማሪ ነበረችን። አሁን ኖርዌይ የሄደች አለች። ከሳውዲ የመጣች ተማሪ አለችን። አይተውን ቲክቶክ ላይ በዚሁ አጋጣሚ ሰልጥነን እንሂድ ብለው ሰልጥነው የሄዱ ተማሪዎች አሉን።
የ decor ስራ በጣም አዋጭ ነው። ፋሽን ነው፣ የጊዜው እንትን ነው። አሁን ለብዙ ለሁሉም ነገር ይሰራል። ለአራስ ምናምን ይሰራል። ከገባው በኋላ ራሱን ያወቅኳቸው ለጸበል ቅመሱ ይሰራል። እነዚህ አሁን አላቅም። ያው baby shower፣ ሰርግ፣ ልደት ምናምን እናውቃቸዋለን፣ የተለመዱ ነገሮች ናቸው። ግን አሁን ለአራስ እንደሚሰራ አላውቅም ነበር። ሙያው እስከገባው በኋላ ለአራስ ተብዬ ተጠርቼ ስሰራ even ጸበል ቅመሱ ምናምን እንደዛ ሁሉ ሰርቻለሁኝ እና በጣም ደስ ይላል። በጣም አዋጭ ስራ ነው። ምንም ኪሳራ የለውም።
አዎ፣ ድሮ የተፈጥሮ አበባ አይደለም የሚደረገው፣ ይሄ ለአርባ ለለቅሶ ምናምን ሲሆን የተፈጥሮ አበባ፣ አሁን ግን ሙሉ ለሙሉ decor ተደርጎ አርባቸው ሲከበር አጋጥሞኝ ያውቃል።
ብዙ ሰራተኞች አሉኝ። ብዙ ሰው ከኔ ጋር ሆኖ ይሰራል እና እንደ አዲስ አይደለሁም፣ አዲስ አልባልም። በቃ በጣም አዋጭ ነው፣ ትርፋማ ነው የ decor ስራ።
ኖቫ ዲኮር እንደዚህ በቀላሉ መግለጽ የምችለው ነገር አይደለም። ህልሜ ነው። ህልሜን እየኖርኩበት ያለሁት ተቋም ነው። ቢያንስ አጠቃላይ ያለን እቃ እስከ 1.2 ሚሊዮን ብር ይገመታል።
እዚህ ደረጃ ለመድረስ ግን በጣም ብዙ ዋጋ ከፍላበታለች።
ወደፊት እንዳልኩሽ አሁን ቢያንስ ለብዙ ሰዎች የስራ እድል የሚያመቻች አዲስ የሆነ ሀሳብን ይዘን መተናል። አሁን አይደለም፣ በእርግጥ ከ2 ዓመት በፊት ልክ decor ኡን ስማር የጻፍኩት proposal ነበረ እና እሱን በሚቀጥለው ሳምንት ይፋ እናደርጋለን። ለወደፊቱ ግን ኖቫ ዲኮር ትልቅ የ decor ማሰልጠኛ ተቋም እንዲሆን ፍላጎቴ ነው። በተጨማሪ ደግሞ ትልቅ event organizer መሆን ሀሳብ ስላለኝ ያው በቅርቡ event organizer ሆኜ እመጣለሁ ኢንሻአላህ። በመጀመሪያ ያው አላህን አመሰግነዋለሁ አልሐምዱሊላህ ለዚህ ደረጃ በመድረሴ። ሁለተኛ ቤተሰቦቼ ነው፣ በጣም አድርጌ አመሰግናቸዋለሁ። ሁሌም supportive ናቸው። እናቴ ስራ ላይ ናት፣ ያው role model ኤ እሷ ናት፣ ሁሌም ስለምትሰራ። ቤተሰቦቼን፣ የባሌን ቤተሰቦች፣ ሁሉም ለእኔ ስኬት positive የሆነ አመለካከት ያላቸውን ሰዎች በሙሉ፣ ጓደኞቼን፣ በተለይ ከጓደኞቼ ቅድምም ነግሬሻለሁ፣ ሙናን በጣም አድርጌ አመሰግናለሁ። ከሁሉም በላይ ደግሞ ባለቤቴን ከጎኔ ሆኖ ሁሌም ስለሚደግፈኝ፣ አለው ስለሚለኝ በጣም አድርጌ ነው ማመሰግነው።